ቶሎ በይ ቶሎ በይ እማዬ። አቶ ጎርኪን እንኳን ደስ ያሉት ለማለት የመጀመሪያዎቹ ሰዎች መሆን አለብን።
ከክሬሙና ከሚጠጣው በስተቀር ሁሉንም አዘጋጅቻለሁ።
እባክሽን ቶሎ በይ። ለተወለደው ልጃቸው እንኳን ደስ ያላችሁ ለማለት የመጀመሪያዎቹ ሰዎች መሆን አለብን።
በነገር ላይ የተወለደው ወንድ ነው ሴት?
ወንድ ነው። ስሙንም ሪፍካ ብለው ነው ያወጡለት። ይሄ ልጅ የተባረከ ነው የሚሆነው። እንዴት አወቅክ አትይኝም? ልንገርሽ፣ ባለቤታቸው ማለቴ የልጁ እናት በህልማቸው ፀሐይ በጉድጓድ ውስጥ ሆና ይመለከቷታል። ስለዚህ አቶ ጎርኪ የጉድጓዷ የሚስታቸው ማህፀን መሆኑን ነግሯቸዋል። ስለዚህ ማን ቀረ? ፀሐይዋ። ፀሐዩም ሪፍኪ ነው። አሁን ይሄ ልጅ ለምን የተባረከ እንደሚሆን ገባሽ? ምክንያቱም አቶ ጎርኪ እንደሚሆን ለሚስታቸው ነግሯቸዋል። ስለዚህ ይሆናል አቶ ጎርኪ የተባረኩ ሰው ናቸው። ህልም በመፍታትም የሚያክላቸው የለም።
ትክክል ነህ። ትንሹ ልጅ የጠፋ ጊዜ ምን እንዳሉ ታስታውሳለህ? እኛን እንዲያጽናኑ መልአክ ተገልጾ ተነግሯቸዋል። ልጁ የት እንዳለ አልነገሩንም።
እንዴት ልረሳው እችላለሁ? ሚስታቸውም ጥሩና መልካም ሴት ናቸው። አባቷም አቶ ጊዮርጊስ አያድ ይባላሉ። በሚገባ ታውቂያቸዋለሽ። በጣም የተባረኩ ሰው ናቸው እና ድንግል ማርያም ብዙ ጊዜ ታይታቸዋለች። ያ ብቻም እኮ አይደለም። ድንግል ማርያም ለራዲያና ቤተክርስቲያን ካህናት ለሆኑት ለአባ ዲሜትሪንስ ባንኮም ተገልጻ የአያድ ቤተሰብ የተባረከና ጻድቅ እንደሆነ ነግራቸዋለች። ከዚህም በተጨማሪ ቤተሰቡ ብዙ መነኮሳትና ቅዱሳናት እንዲሁም ካህናት እንደሚኖሩት ነግራቸዋለች።
ና በላቲያ፣ ሁሉንም አዘጋጅቻለሁ።
እኔ ወሬን ስቀድ አንቺ አሳስረሽ ጨረሽ። እንደዛ ነው አይደል? እንደዛ ነው አይደል? እንኳን ደስ ያሉት አቶ ጎርኪ ልበል ወይንስ የሪፍኪ አባት? እግዚአብሔር ይባርከው። በእርሱ ምክንያት ሰፈሩ ሁሉ የተባረከ ይሁን።
እናመሰግናለን አቲያ፣ መቸገር አልነበረብህም።
ቀለል ያድርጉት። ለኔ ምን ያህል ውድ ሰው እንደሆነ ያውቃሉ? እርስዎ ለኔ ካደረጉልኝ አንጻር ሲነጻጸር ይሄ ምንም ማለት አይደለም። ያደረጉልኝን ሁሉ ውለታዎች መክፈል ብችል ደስ ይለኝ ነበር።
የምን ውለታዎች? ሁሉም የእግዚአብሔር በረከቶች ናቸው። እኛ የማንጠቅም አገልጋይ ባሪያዎች እንጂ ሌላ ምንም አይደለንም።
ምን ልል እችላለሁ? እኔ እንደ እርስዎ መግለጽ አልችልም። ከተማሩትና ቅን ከሆኑት ከአቶ ጎርኪ አብዱ ጋር ስነጻጸር እኔ ምንም ነኝ። ይሄ እርስዎን ሳኮ ያደርጎታል።
ሳኮ?
አዎ።
ሳኮ ስትል ምን ማለት ነው? ሳኮ ለማለት ፈልገህ ነው?
በትክክል እንደዛ ለማለት ፈልጌ ነበር። ሳኮ ለማለት ነው። አቶ ጎርኪ ንገሩኝ።
ምኑን?
ሳኮ ማለት ምሁር ማለት ነው አይደል?
አዎ። አቲያ ግን እንዴት አወቅከው?
እድሜ ለእርሱ እንጂ። አሁን የሰፈሩ ወጣቶች በሙሉ እኮ የኮፒ ቋንቋ ይናገራሉ። ብቻ የምፈራው አንድ ቀን በሰፈራችን ስንዘዋወር ገበሬዎቹ በኮፒ ቋንቋ እያወሩ ሲያርሙ እንዳናገኛቸው ነው።
ለምን አይሆንም? የኮፕቲክ ቋንቋ በጣም ቀላል ነው። በማህበር ጸሎት ጊዜም የምናስቀድሰው በዚሁ ቋንቋ ነው።
ትክክል ብለዋል ጌታዬ። ቃሎችዎት በጥበብ የተሞሉ ናቸው። የኮፒክ ትምህርቶችን አሁን ሳይጀምሩ በፊት እኔ ብሄድ የተሻለ ነው። ምክንያቱም እርሶ የተሸከሙትን በሙሉ ዝርግፍ አድርገው ስለሚሰጡ ጊዜ አይበቃም። ምሁር እያሉ የሚጠሩ ሰዎች ትክክል ናቸው። አንተ ልጅ
እናመሰግናለን አቲያ። እግዚአብሔር መልሼ ዋጋህን እንድከፍል ይርዳኝ።
ብዙ አድርገውልኛል እንጂ። እግዚአብሔር ወንድ ልጆት ሪፍኪን ይባርከው፣ ከክፉ ነገር ሁሉ ይጠብቀው።
እናመሰግናለን አቲያ።
አሁን ልሂድ፣ ረፍዶብኛል።
ትንሽ ቆይ።
አይ ብዙ ሰዓት ወሰድንቦት። እማዬ እንሂድ። ለመላው ቤተሰቡ የደስታ ቀን ይሁንላችሁ።
አመሰግናለሁ።
ምንም አይደል፣ ሁሉም ነገር ተዘጋጅቷል። ልጆቹ አንሶላውን ማንጠፍና መጋረጃውን መስቀል አለባቸው። ቤታችን በበረከትና በቸርነት የተሞላ ያድርግልን።
አሜን። ይሄንን ትሰሚያለሽ?
ምንድን ነው?
ምንም ነገር አይሰማሽም?
ምንድን ነው?
ምንድን ነው እሱ ልጄ?
የሆነ ሰው ክፍል ውስጥ እየጮኸ ነው።
አትፍራ ልጄ፣ ጌታ ከኛ ጋር ነው። እንጸልይ።
ይህ ሁሉ ጸሎት ምንድን ነው? እዚህ ምን አመጣ? እኛን ልትጎዳን ነው? ከዚህ ቤት መውጣት አለብህ። የግድ የግድ መውጣት አለብህ። በል ተነሳ፣ ውጣ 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 ውጣ!
አንተ የምታቃጥል እሳት ነህ፣ ውጣ ውጣ!
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምንድነው እሱ? ጎርጊ፣
ቅዠት ነው፣ ምንም አይደለም። እግዚአብሔር ይመስገን።
ይህንን ጠጣ።
አመሰግናለሁ። ቅዠት ነው፣ ምንም አይደል። መጨነቅ የለባችሁ፣ ምንም አይደለም።
እነርሱ መጸለይ እንደጀመሩ ወዲያውኑ ርኩስ መንፈስ በሙሉ ራቀ። ከዛ ጊዜ ጀምሮ እንግዳ የሆነ ነገር በጭራሽ ሰምተውም አይተውም አያውቁም። አቶ ጎርጊና እመቤት ሊዛ ወደ ሮምሲ ቤት ከመጡ ጊዜ ጀምሮ ስለ እነሱ መጥፎ ነገር በጭራሽ ተሰምተው አያውቁም። ልጆቻቸው ስነ ስርዓት ያላቸውና በአግባቡ የተቀረጹ ናቸው። መልካም ዛፍ የሚያፈራው መልካም የሆኑ ፍሬዎችን ነው።
እንዴት ነሽ?
እንዴት ነህ ጎርጊ? እንኳን ደህና መጣ።
አመሰግናለሁ።
ሪፍኪ ምን እንዳደረገ አይተኸዋል?
ምኑን?
ትላንትና ለምሽቱ ጸሎት ወደ ቤተ ክርስቲያን ሄዶ ስጦታውን ለማዘጋጀት ኢላንዳ ጋር ቆየ። ከዛ በኋላ ቅዳሴ አስቀድሶ ወደ ትምህርት ቤቱ ሄደ። ምንም አልተኛም፣ ምግብም አልበላም።
ልጅሽን በሚገባ ታውቂዋለሽ። ጸሎት ነፍሱን ይሞላዋል፣ እናም ሰውነቱን ይረሳዋል። አትጨነቂ። ከሰላማዊ ማህበረሰብ ውስጥ አንስቼ ይዤው እመጣለሁ። ከትምህርት ቤት መልስ በእርግጠኝነት እዛ ነው የሚሄደው።
ቤተ መጽሐፍ ማለት ነው?
አዎ፣ መንፈሳዊ ጉዳዮችና የቤተ ክርስቲያን ትምህርቶችን የሚያወያዩት እዛ ነው። ስለ መብላት፣ ስለ መልበስና ስለ መተኛት መርሳቱ ትክክል ነው። የሚኖሩት በሰማይ ነው። በሰማይ ውስጥ መኖር የሚፈልግና ሰውነቱን የሚያስታውስ ማን ነው?
እንደምን አመሸህ ረፍኪ።
እንዴት ኖት አቶ ሳውኪ? እንደምን አሉ? ከመጡ ብዙ ቆዩ እንዴ?
አይ አንድ 5 ደቂቃ ብቻ ነው።
ይቅርታ አላስተዋልኩም ነበር።
የሰንበት ትምህርት ቤቱን ትምህርት በማዘጋጀት በጣም በስራ እየተወጠርክ እንደሆነ ያስታውቃል።
አዎ ነው። ግን እንዴት አወቁ?
የሰንበት ትምህርት ቤቱ ጉዳይ ነው አይደለም እንዴ?
አዎ።
ከማስታወሻ ደብተሩ ማወቅ ይቻላል። የሰንበት ትምህርት ቤቱ ነው አይደለም? የጻፍከው ደስ የሚል ቃል ነው። ትሁቱ ረፍኪ ጎርኪ አብዱ ራዳንያ ውስጥ ባለው የኦርቶዶክስ ቤተክርስቲያን ልጅ የሁሉ አገልጋይ የኢየሱስ ክርስቶስ ባሪያ ነው ይላል። ትክክል ነው አይደል?
ለማንኛውም አቶ ሻውኪ ከእርሶ ጋር የሚያገለግሉት ሰዎች ማስታወሻ ደብተር ጉዳይ ብለው የሚያዩት ነገር ምንም አዲስ ነገር የለውም። ለሁሉም የእግዚአብሔር አገልጋዮችና ተገልጋዮች ትኩረት እንደሚጠነቀቁ ይታወቃል።
እግዚአብሔር ጨምሮና ጨማምሮ ይባርክ። ረፍኪ፣ እነዚህ ሁሉ መጽሐፎች ግን ምንድን ናቸው?
ለማዘጋጀው ትምህርት ማጣቀሻ መጽሐፍቶች ናቸው። እርስዎ እንዳስተማሩን ብዙ ማንበብና ትምህርቱንም ልጆች በቀላሉ እንዲገባቸው አድርገን ማስተላለፍ ያስፈልገናል።
እግዚአብሔር ይባርክ። በነገር ላይ በጸሎት እንዳትረሳኝ። በሳምንት 3 ጊዜ አሁንም ቤት ትጸልያለህ አይደል?
አዎን፣ እንጸልያለን።
በአገልግሎቱ ላይ አመራር እንድትሆን እንፈልጋለን።
እኔ?
አዎ። ለምን እንደሆነ ታውቃለህ? ምክንያቱም ጽናት፣ ቁርጠኝነትና ለአገልግሎቱ ያለ ፍቅር አለቃ እንድትሆን ያደርግሃል።
ስለ ሪፍኪ በጣም እየተጨነኩ ነው።
የጠፋበት ምክንያት ይኖረዋል። 27 ዓመቱ አሁን አድጓል። በዛ ላይ ደግሞ የተማረ የግብርና ጸሐፊ ነው።
አዎ፣ ግን የማያውቀው ቦታ ሲሄድ
ምንድነው እንግድነቱ? ካምቦ ውስጥ ብቻ ነው። በዛ ላይ ደግሞ ለ4 ዓመታት እዛ ነበር። እዛ መኖሩን ለምዶታል። በዛ ላይ ልጅሽን የሚያውቀው ማንም ሰው እንደሚወደው ታውቂያለሽ።
የበዓል ቀን እርሱ ግን አልመጣም። ደህና ነኝ ብሎ እንኳን መልእክት አላከም። ስለዚህ እዛ አንድ የስራ ባልደረባ አለው። ምናልባት በተኩላዎቹ ተበልቶ ይሆን?
እንደዛ አላለም። ፈልጎ አቶት በመጨረሻም ተራራው ላይ ሲጸልይ እንዳገኘው ብቻ ነው የተናገረው። እናም ያስጨነቀው ምናልባት አውሬዎቹ እንዳይተናኮሉት ነው። በስራው ላይም በጣም ጥሩ እንደሆነና ችግሩ ግን ለራሱ ጥንቃቄ አለማድረጉ ብቻ መሆኑን ነው። በተጨማሪም ጸሐፊ መሆን እንዳልነበረበትና መሆን የነበረበት ካህን እንደሆነ ብቻ ነው ሐሳቡን የጻፈው።
ታዲያ ይሄ አያስጨንቅም ትላለህ? የሆነ መጥፎ ነገር እንዳይደርስበት ፈርቻለሁ።
እባክሽ እንድጨነቅ አታድርጊኝ። እግዚአብሔር እንዲጠብቀው ጸልይ።
በድንግል ማርያም በቅዱስ ሚካኤል አማላጅነት ሲል ይጠብቅልኝ።
ለመቀበል እንደዚህ ጓጓ?
ኮምቦ ውስጥ በምሰራበት ጊዜ ከቅዱስ ሲኖዳ ገዳም በስተቀር ሌላ ገዳም በፍጹም ጎብኝቼ አላውቅም። ነገር ግን የእውነት እኔ ምንኩስናን መቀበል እፈልጋለሁ። እዚህ ስመጣ ገነት ውስጥ እንዳለው ኃይል ነው የሚሰማኝ።
ከተማህን ወይም ስራህን ስለ ራስህ እንኳን የሆነ ነገር እንኳን አልነገርከኝም።
ይቅርታ ያድርጉልኝ አባ። ስሜ ርፍኪ ጎርጊ አብዱ ነው። የግብርና ጸሐፊ በመሆን ነው የምሰራው።
አብዱ ማለት የሩዝ ዱቄት የሂሳብ ባለሙያ ሰውዬ?
አዎን አባ።
ወላጆችህና እኔ ዝምድና እንዳለን ታውቃለህ?
አውቃለሁ አባ።
ታዲያ ለምን መጀመሪያ ገና እንደመጣ ራስህን አታስተዋውቀኝም ነበር?
ይቅርታ አድርጉልኝ አባ።
እግዚአብሔር ይቅር ይበል። ለማንኛውም ውሳኔውን ለእግዚአብሔር ነው የምንተው።
እንዴት ነሽ የሪፍኪ እናት? ልጅሽ ሪፍኪ ደህና ነው። ወንድሙ አድል በአይኑ ተመልክቶታል።
እውነት? ለምን ከእነርሱ ጋር ይዞት አልተመለሰም?
ልጅሽ ምንኩስናን ተቀብሏል።
ምን? ስለዚህ ተመልሶ መጥቶ ከኔ ጋር አይኖርም ማለት ነው?
አሁን ስሙ አትናቴዎስ ኤልሶሪያኒ ሆኗል። ከዚህ በኋላ ሪፍኪ የሚባል ስም የለም።
ውድ ልጄ፣
ሁሌም ዓለምን እንደሚተው ይሰማኝ ነበር። አንድ ቀን ገዳማዊ ሕይወትን እንደሚያስብ እርግጠኛ ነበርኩ።
አሁን እንዴት ነው?
ደስተኛ እንደሆነ እርግጠኛ ነኝ። ይጸልያል፣ እናም ሁሌም ይዘምራል። በፓትርያርኩ በዓት ውስጥ ነው ያለው። አቡነ ቄርሎስ ገዳሙን ሊጎበኙ ሲሄዱ የሚያርፉት እዛ በዓት ውስጥ ነው።
ስለዚህ ከኛ ጋር ለመኖር ተመልሶ አይመጣም?
ሪፍኪ ለዓለም ሞቷል። አሁን በፍጹም የማይሞተው መነኩሴው አትናቴዎስ ነው ያለው።
ወደ ጳጳሱ ልሄድ ነው እና ያሰናብቱኝ።
ህብስቶቹን የምትቆጥረው? ላንተ ነው የማወራልህ። ለምንድን ነው ህብስቶቹን የቆጠርካቸው? መቆጠር የለባቸውም። እዚህ እኔን ልትረዳኝ ነው ወይስ ህብስቶቹን ልትቆጥርና ጎብኚዎቹን ልታበሳጭ ነው? እባክህን ከዚህ በኋላ በድጋሚ ከእኔ ጋር እንዳትጋግር።
ያ ሁሉ ምንድነው ሳሚ?
ይሄ ምንም ማለት አይደለም። አባ አትናቴዎስ በጣም የተባረኩ ሰው ናቸው።
አሁንም ድረስ በዚህ በእኛ ዘመን የተቀደሱ ሰዎች አሉ እንዴ?
በሚገባ እንጂ። ጌታ በፍጹም ራሱን ያለ ምስክሮች አይተውም። ሁልጊዜ የትም ቦታ ላይ ቅዱሳን የሆኑ ሰዎች አሉ።
እርሳቸውን ለማየት እንድጓጓ እያደረክኝ ነው።
አሁን ታያቸዋል።
እንደምን አላችሁ?
ሰላም ነው አባ።
እንደምን ናችሁ?
እድሜ ለእርሶ ጸሎት፣ እኔ ደህና ነኝ።
አትጨነቁ።
ወንድ ልጄ ጆርጅ ከፍተኛ ራስ ምታት ይዞታል።
ጌታ መሐሪ ነው። ይህንን ቅባ ቅዱስ ውሰዱ። የቅድስት ድንግል ማርያም በረከት ነው። እንደ እግዚአብሔር ፈቃድ ጤንነቷን ይመልስላታል። አትጨነቁ። ጌታ መሐሪ ነው። በድንግል ማርያም ስዕል ፊት አንድ ሻማ አብራ። እኔ ወደ ዲያቆናቱ ማረፊያ ክፍል ሄድኩ እንደሆን ጸልዩልኝ። እንደምን ዊሊያም? እንደምን ዘካርያስ? እንደምትመጣ እርግጠኛ ነበርኩ፣ ምክንያቱም ዛሬ ስራ ላይ አይደለህም። እንኳን በደህና ወደ ቤትህ መጣ። እንደምን ዊሊያም? ለምንድን ነው በጣም የተበሳጨኸው? አትጨነቅ፣ ጉዳዩ ይስተካከላል። ዛሬ ጠዋት ከጓደኛ ጋር ስትወያይበት የነበረው ጉዳይ እድገት ታገኛለህ። ለእግዚአብሔር ተወው። ስራህን በታማኝነት እስከሰራ ድረስ እግዚአብሔር እንደሚረዳህ አረጋግጥልሃለሁ።
ይሄ ምልክት ከወጣብሽ ምን ያህል ጊዜ ሆኖሻል?
ትንሽ ቀናት ነው ዶክተር።
ይህንን መድኃኒት በአግባቡ ተጠቀሚ። በተረፈ ጌታ ይርዳሽ።
ቆዳዬ ላይ ግን የወጣው ምንድነው ዶክተር?
አትጨነቂ። ብቻ ይህንን መድኃኒት በአግባቡ ተጠቀሚ። ይህንን ቅባት ጠዋትና ማታ ተቀቢው። ከነዚህ መድኃኒቶች ደግሞ 3 ፍሬ በየቀኑ ውሰጂ።
እሺ።
ጌታ ይፈውስሽ።
እግዚአብሔር ይመስገን። ባለቤቴ ግን አይቶት ለምጽ ነው ብሎኝ ነበር።
ለምጽ አይደለም፣ የቆዳ መሳሳት። በእርግጥ ለመዳን ረጅም ጊዜ ይወስዳል እንጂ ይድናል። ግን መድኃኒትሽን በአግባቡ መውሰድ አለብሽ እና በተለይ ፀሐይ በምትወጣበትና በምትጠልቅበት ሰዓት ቆዳሽን በፀሐይ ብርሃን ለማስመታት ሞክሪ። እግዚአብሔር ይርዳሽ። እንኪ።
አመሰግናለሁ።
መድኃኒትሽን ወሰድሽ?
አዎ፣ ትላንት ማታ ወስጃለሁ። እናም የታዘዘልኝ እንደጨረስኩ ለማረጋገጥ ድጋሚ እሄዳለሁ።
አንዳንድ ምግቦችን እንዳትመገቢ አላልኩሽም?
አላለኝም። በሚቀጥለው ጊዜ ድጋሚ ስሄድ እጠይቀዋለሁ። ምንድነው ይሄ?
ምኑ?
የቆዳዬ ምልክት ጠፍቷል።
በጌታ በትክክል አድኖሻል። ወደ ሐኪም ቤት እየሄድሽ አባ አትናቴዎስን አገኘኋቸው ብለሽ ነበር። እና ታዲያ እርሳቸው ናቸዋ? ትልቅ በረከት ያላቸው ሰው ናቸው። አላልኩሽም ነበር?
ማን ነው?
እንደምን አመሹ አቶ ፓራክ።
እንደምን አመሸ። መልካም ፋሲካ ይሁንልህ።
አመሰግናለሁ። አባ አትናቴዎስ ገብተዋል?
አልሰማህም እንዴ?
ምኑን?
የጊዜው አቡነ ዶማዲዮስ አቡነ ተልፎስን ለወር ያህል መነኮሳቱን እንዲያገለግሉ ጠይቀዋቸው አቡነ ተልፎስ አባ አትናቴዎስን ልከዋቸዋል። የፈለግከው ነገር አለ?
ወንድ ልጄ ጆርጅ ከፍተኛ ራስ ምታት ይዞታል።
አባ አትናቴዎስ ሁሌ ጸሎት የሁሉም ነገር በር ነው ይላሉ። ጌታ እንዲፈውሰው ጸልይ እና የድንግል ማርያምን አማላጅነት ጠይቅ። ስለ አባ አትናቴዎስ ብለሽ በላት።
ቅድስት ድንግል ማርያም ለአባ አትናቴዎስ ተገልጻ ታናግራቸዋለች።
ሌላ ነገር ማናገር አለብኝ?
ይሄ የሚያወሩት ስለምንድን ነው?
ምንም አይደለም። ካልሆነ አባ አትናቴዎስ በእኔ ሊበሳጩብኝ ይችላሉ። በሕይወት እስካሉ ድረስ ለማንም እንዳላወራ ቃል አስገብተውኛል። ደህና እደር።
እዚህ የነበረው ልጄ ታለ?
አባቱ ኖት?
አዎ።
ውጭ ባለው አትክልት ስፍራ ሲጫወት ያገኙታል።
እየተጫወተ
እንደተሻለው አላወቁ? ይኸውና።
እንካ፣ አፍህን ክፈት። ነይ። ይሄ ልጅ ተጠምቋል? ይሄ ልጅ ተጠምቋል ወይ? አልሰማሽኝም።
የጆቫ ምስክሮች ነን።
የጆቫ ምስክሮች ወደዚህ ና። እንዴት ቅዱስ ቁርባን እንዲቀበል ታደርጊዋለሽ? ጨዋታ ነው ብለሽ አስበሽ ነው?
ልጁን ስጡኝ፣
ይሄ ልጅ ዛሬ መጠመቅ አለበት።
ልጁን ስጡኝ፣
አሁን ካልተጠመቀ መጥፎ ነገር ይደርስበታል። ልጁን አልሰጥሽም። አሁን የኛ ሆኗል። መጠመቅ አለበት።
ልጁን ስጡኝ። ባለቤቴ እዚህ እንደመጣን አላወቀም። አሁኑኑ ወደ ቤት መሄድ አለብን። ለባለቤቴም አልነገርኩትም
የፈለገውን ሊያደርግ ይችላል።
እና ነገሩን ከደረሰበት እብድ ነው የሚሆነው።
የክርስቶስን ስጋና ደም የተቀበለው ይሄ አይሰራም። የምን ችግር? አሁን በአስቸኳይ ካልተጠመቀ መጥፎ የሆነ ነገር ሊደርስበት ይችላል። የክርስቶስን ስጋ ነው የተቀበለው።
ልጁን ስጡኝ ነው የምለው።
ውሰጂው። ግን አንቺ ነሽ የምትጠየቂበት።
ቢፈልግ ይሙት።
የምትጠየቂበት አንቺ ነሽ። ነይ ወደዚህ ቅረቢ። ነጠላውን ካፍሽ ላይ ግለጪው። ቁርባኑን ጣልኩት። ከመምጣትሽ በፊት ነጠላውንም ከአፍሽ ላይ ማንሳት አለብሽ። አንቺ የመጨረሻ ሰው ነሽ። አዎን እባክህን፣ ትልቅ ነው። ያ ፋኖስ የት አለ? በጌታ ስም አሁን እዚህ ጋር ነበር። ጠባቂ መልአክ አለው። ከመምጣትሽ በፊት ነው ነጠላሽን ማስተካከል ያለብሽ። ከአንቺ ፊት ሌላው ሰው የለም። የመጨረሻው ነሽ። መዘጋጀትና መጠንቀቅ አለብሽ። የሆነ ችግር አለ።
ወዴት ነው ያሉት? የት ነው ያሉት? ባለፈው ወር እዚህ የነበሩ ካህን የት ነው ያሉት?
ምንድነው ችግሩ? አባ አትናቴዎስ ማለትሽ ነው? ሁለተኛ ቅዳሴያቸውን የሚያደርጉት እሁድ ዕለት ነው። ከ2 ቀናት በፊት እዚህ ነበርሽ እና ልጅሽም ቅዱስ ቁርባኑን ተቀብሎ ነበር አይደል?
አዎ፣ ወንጀለኛ ነኝ። በገዛ እጄ ልጄን ገደልኩ። ይቅርታ እንዲያደርጉልኝ።
እውነት ልጅሽ ሞተ?
ይህንን ሁሉ የተቃጠለውን ተመልከት። ወንጀለኛ ነኝ። በገዛ እጄ ልጄን ገደልኩ። ይቅርታ እንዲያደርጉልኝ ጠይቅልኝ። አለማወቄ ልጄን ገደልኩ። አለማወቄ ልጄን ገደለው።
ምን እንደምልሽ አላውቅም። አባ አትናቴዎስ እንዳሉሽ የጌታ ስጋና ደሙ በቀላሉ የሚወሰዱ አይደሉም። እነርሱ ብርሃንና እሳት ሁለቱም ናቸው።
አሁን አመንኩኝ። አሁን አመንኩኝ። አሁን ግን በጣም አርፍዷል። በጣም ረፍዷል።